ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር እንግዲህ ጉበታችንን እንዴት በቀላሉ በተፈጥሯዊ መልኩ እንዴት ማጽዳት፣ ቆሻሻዎችን ከጉበታችን ላይ እንዴት ማስወገድ ይቻላል የሚለውን ነግራችኋለሁ። ጉበታችን እንግዲህ በርካታ ስራዎችን ይሰራል። በተለይ ወደ 500 የሚደርሱ chemical reaction ኖች ወይም ደግሞ የህዋሳት ተግባራትን ይፈጽማል ማለት ነው። ወደ 500 ማለት በጣም ከፍተኛ የሆነ ስራ ነው የሚሰራው። እንግዲህ ከነዛ ውስጥ በዋነኝነት እንግዲህ በዛሬው ቪዲዮ ስለምናወራው ስለ ጽዳት ነው ማለት ነው። ጉበታችን እንዴት አድርጎ ነው የሚያጸዳው፣ እንዲሁም ደግሞ ጉበታችን በምን አይነት መልኩ ሊበከል ሊመረዝ ይችላል። በተለይ አሁን በባለፈው ሳምንት ያው የበዓል ዘመን ነበረ። በተለይ በክርስቲያኖቹም ቀጥሎ ደግሞ በሙስሊሞቹም በዓል ነበርና አመጋገባችን በጣም በከፍተኛ ሁኔታ እንግዲህ ችላ የምንልበት ጊዜ ነው። በበዓል ሰሞን ያገኘነውን የምንመገብበት ጊዜ ነው። ስለዚህ detoxification የጉበት ጽዳት ያስፈልገናል ማለት ነው በአሁኑ ሰዓት። ስለዚህ ጉበታችንን የሚበርዙ ነገሮች ምንድን ናቸው? ምልክቶቹ ደግሞ ምን ምን ምልክቶች ያሳያል? በተለይ ጉበታችን ሲጎዳ ወይም ደግሞ በመርዛማ ነገሮች ሲሞላ ምን ምን አይነት ምልክቶች ያሳያል የሚለው ነግራችኋለሁ። ከዛ በተጨማሪ ደግሞ መፍትሄዎች፣ በተለይ ጉበታችን silently ነው ስራውን የሚሰራው፣ ጸጥ ብሎ ነው ስራውን የሚሰራው። ከተጎዳ በኋላ 90% ወይ 80% ከተጎዳ በኋላ ነው ምልክቶችን የሚያሳየው እና silently ሊጎዳ ይችላል። እኛ ሳናውቀው ምልክቶቹ መጣ ሄደት እያሉ ይጎዳሉ። ስለዚህ ምንድነው ማድረግ ያለብን? ቅድመ መከላከል ነው ማድረግ ያለብን እና መጠንቀቅ አለብን። እነዛም ጥንቃቄዎች ምንድን ናቸው፣ እንዴት መከላከል ይቻላል የሚለው ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ደግሞ ቪዲዮ ለብዙ ሰዎች ስለሚጠቅም like እና share ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁም ደግሞ subscribe በማድረግ እኔ የምለቀው መረጃ ማግኘት ትችላላችሁ። አሁን ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ እስኪ ስለ ጉበታችን አንዳንድ ነገር ልበላችሁ። መጀመሪያ ላይ እንደነገርኳችሁ ጉበታችን ወደ 500 የሚደርሱ ተግባራትን ይፈጽማል። ከነዚህ ውስጥ አንዱ detoxify ማድረግ፣ እኛን ማጽዳት ነው ብያችኋለሁ። ከዛ በተጨማሪ በርካታ ስራዎችን ይሰራል። ለምሳሌ የፕሮቲን digestion የሚካሄድበት ቦታ ነው። ፕሮቲኖች digest እንዲሆኑ ያደርጋል። የተለያዩ ሆርሞኖችን ሊያመርት ይችላል። ለምሳሌ የታይሮይድ ሆርሞንን ያመርታል። የተለያዩ ቪታሚንና ሚኔራሎቹንም ደግሞ እንደ storage፣ እንደ ማጠራቀሚያ፣ እንደ መጋዘን ሆኖ ሊያገለግል ይችላል። ለምሳሌ iron የምንለውን ሚኔራል፣ ቪታሚን ዲ፣ ዚንክ፣ B ቪታሚን፣ እነዚህ ቪታሚን B1፣ ቪታሚን B2፣ ቪታሚን B5፣ B6፣ B12 የምንላቸውን ቪታሚኖች store ያደርጋል፣ ያጠራቅማል። እንዲሁም ደግሞ የተለያዩ በርካታ ስራዎችን detoxify በማድረግ ቆሻሻዎችን በማስወገድ ስራዎችን ይሰራል ማለት ነው። እነዚህ እንግዲህ ዋና ዋናዎችን ነው የምነግራችሁ። እንግዲህ ጉበታችን ቆሻሻዎችን፣ በተለይ ቆሻሻዎችን ሲያስወግድ ከጉበታችን በቀጥታ በተለያየ ሰውነታችን ክፍል ነው የሚያስወግዳቸው። ለምሳሌ በላባችን ሊያስወግደው ይችላል፣ ቆሻሻዎችን ማለት ነው። በላብ መልክ ሊያስወግድ ይችላል። ከዛ በተጨማሪ በሰገራ መልክም ሊወገድ ይችላል ቆሻሻዎች ማለት ነው። ከዛ በተጨማሪ ደግሞ በሽንታችን መልክ ሊወገድ ይችላል። በደማችን አድርጎ፣ በኩላሊት አድርጎ በሽንት መልክ ይወገዳል ማለት ነው። እነዚህ የማስወገጃ ዘዴዎቹ ናቸው። ከዛ በተጨማሪ ጉበታችን 100%፣ almost ከ90% በላይ regenerate የማድረግ፣ ከተጎዳ በኋላ የማገገም chance አለው ማለት ነው። የማገገም፣ በሰውነታችን ውስጥ ከተጎዳ በኋላ መልሶ የሚያገግም ብቸኛው የሰውነት ክፍላችን ጉበታችን ነው ማለት ነው። ስለዚህ ጥንቃቄ ካደረግንለት፣ ከተንከባከብነው፣ ከተረዳነው ማለት ነው በቀላሉ ማገገም ይችላል ማለት ነው። Regenerate ያደርጋል ማለት ነው። ይሄ ደግሞ ጥሩ ጎኑ ነው። እንደሚታወቀው አምስት አይነት ደረጃዎች አሉ ጉበታችን ሲጎዳ። መጀመሪያ ላይ እንግዲህ እዚህ ላይ በምጠቅሳቸው አሁን ወደፊት ጉበትን የሚመርዙ ኬሚካሎች ሊሆኑ ይችላሉ። የተለያዩ ነገሮች ሲመረዝ መጀመሪያ inflammation ነው የሚከሰተው። Inflammation ማለት ቁስለት ነው። ከዛ ያ inflammation ለተለያዩ ነገሮች ተጋላጭ ያደርገናል። ለምሳሌ ለባክቴሪያዎች፣ ለፈንገሶች መራቢያ ምቹ ሁኔታ ይፈጥራል። Plus ደግሞ ለጉበት ስብም እንዲፈጠር ምቹ ሁኔታ ይፈጥራል። እንግዲህ inflammation ከተፈጠረ በኋላ የጉበት ስብ ሊፈጠር ይችላል። ከዛ ቀጥሎ ምን ሊፈጠር ይችላል? Fibrosis ሊፈጠር ይችላል። ወይም ደግሞ የጉበት ገጽታው ሊቀየር ይችላል። Fibrosis የምንለው ያ ነው፣ ገጽታው መቀየር ነው። ከዛ ወደ cirrhosis፣ ወደ ጠባሳነት ሊቀየር ይችላል ማለት ነው። እንግዲህ ይሄ ሁላ ሲካሄድ እንግዲህ ብዙ ዓመታትን ሊፈጅ ይችላል። መጨረሻ ላይ ወደ ስራ ማቆም፣ ወደ ካንሰርም ሊቀየር ይችላል። Almost ከ10 እስከ 20 ዓመት ሊፈጅ ይችላል። ይሄ ሁላ process ሲካሄድ እኛ ሳናውቀው ውስጥ ውስጡን ሊከሰት ይችላል ማለት ነው። ከ1 እስከ 3 ያሉትን ማለት inflammation፣ የጉበት ስብ እንዲሁም ደግሞ የጉበት ገጽታ መለወጥ ወይም ደግሞ fibrosis የምንላቸውን በቀላሉ መቀልበስ ይቻላል። አንድ ጊዜ ጠባሳ ከፈጠረ ግን በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ እነዚህ አይነት ሁኔታዎች አሉት ማለት ነው ጉበታችን። ቀጥታ ወደ ጉበትን የሚመርዙ ነገሮች ምንድን ናቸው? ጉበታችን በምን ሊጎዳ ይችላል? በተለይ አሁን የበዓል ሰሞን ላይ አመጋገባችን በጣም ቅጥ ያጣ ነው የሚሆነው ይታወቃል። በበዓል ሰሞን ምግብ አይመረጥም። በተለይ የጣፋጭ የሆኑ ምግቦችን፣ የተቀነባበሩ ምግቦች ሊሆኑ ይችላሉ። እነዚህ ምግቦች ለጉበታችን በተለይ የጉበት ስብ እንዲኖርብን ያደርጋሉ። ጉበት ስብ ደግሞ almost 70% ለጉበት ላይ ችግሮች መፈጠር ለጉበት ላይ ችግሮች መፈጠር፣ ጉበታችን ለ inflammation፣ ለጠባሳ፣ ለጉበት ገጽታ መቀየርና ስራውን ወይም ደግሞ ቆሻሻ ማስወገድ ስራውን እንዳይሰራ ከሚያደርጉ ነገሮች አንዱ የጉበት ስብ ነው። 70% ማለት ይቻላል ማለት ነው። እነዚህ ደግሞ የጉበት ስብ የሚፈጠረው ከአመጋገባችን ችግር ነው ማለት ነው። ስለዚህ የተቀነባበሩ ምግቦችን፣ ጣፋጭ ምግቦችን የምናበዛ ከሆነ በቀላሉ የጉበት ስብ ይይዘናል። የጉበት ስብ ከያዘን ደግሞ ጉበታችን በተገቢው ስራውን መስራት ያቆማል ማለት ነው። ሌላው የምግብ ዘይቶች ናቸው። ከምግብ ጋር የተገናኘ የምግብ ዘይቶች ቪዲዮ ሰርቻለሁ። Actually በዚህ ጉዳይ የምግብ ዘይቶች ጠቃሚ የሚሆኑ አሉ፣ ጎጂ የሚሆኑ አሉ። እዛ ላይ comment ላይ ያስቀምጥላችኋለሁ ወይም description box ላይ ታዩታላችሁ። ስለ ምግብ ዘይቶች እንግዲህ መጥፎ የሆኑ አሉ። እነዛንም አዘውትሮ መጠቀም ለጉበታችን በጣም አደገኛ ነው ማለት ነው። ሌላው በበዓል ሰሞን በተለይ በአሁኑ ሰዓት ከመጠን በላይ ከሚወሰዱ ነገሮች አንዱ የአልኮል መጠጥ ነው። የአልኮል መጠጥ እንደሚታወቀው በጣም hepatotoxic ነው። በተለይ ከመጠን በላይ ከተወሰደ ለ inflammation፣ ለጉበታችን acetaldehyde የሚባል byproduct አለው እና ያ ደግሞ በጣም አደገኛ ነው፣ የአልኮል byproduct ማለት ነው። አልኮል እንግዲህ አንደኛ ስራው ምንድነው? ጉበታችንን inflamed እንዲሆን፣ እንዲቆስል ያደርጋል። ከዛ በተጨማሪ ደግሞ የተለያዩ ጠቃሚ የሆኑ ቪታሚኖች እንደ ቪታሚን B1፣ ቪታሚን B6፣ B12 የሚባሉ ቪታሚኖችን ወደ ሰውነታችን እንዳይመጠጡ ያግዳል ማለት ነው። ስለዚህ ለእጥረትም ይዳርገናል፣ ለጉበታችን inflammation ስለሚፈጥር አልኮል በጣም አደጋ ነው ማለት ነው፣ በተለይ በመጠኑ ካልተወሰደ ማለት ነው። ሌላኛው የተለያዩ ኬሚካሎች ናቸው። እንግዲህ በአሁኑ ሰዓት በተለይ ለኬሚካል ተጋላጭ ነን። በብዙ በብዙ ሺዎች የሚቆጠሩ ኬሚካሎችን በምግብ መልክ ሊሆን ይችላል፣ በመጠጥ መልክ ሊሆን ይችላል፣ ከአካባቢያችን ብክለት ጋር በተገናኘ ሊሆን ይችላል፣ በተለያየ መልኩ በመድኃኒት መልክ ሊሆን ይችላል፣ ወደ ሰውነታችን ይገባሉ። እነዚህን በሙሉ እነዚህን ወደኛ የሚገቡ ኬሚካሎች በሺህ የሚቆጠር ኬሚካል detoxify የሚያደርገው፣ የሚያጸዳው ራሱን መስዋዕት አድርጎ ማለት ነው። እነዚህን ኬሚካሎች አልኮልም ሊሆን ይችላል፣ ሲያጸዳ ጉበታችን ሴሎች ይሞታሉ ማለት ነው። የጉበት ሴሎች ይሞታሉ። እነዛን ሴሎች ለመተካት ቢያንስ 6 ሳምንት ይፈጅበታል ጉበታችን ማለት ነው። አሁን የሳይንስ ጥናት እንደሚያሳየው ከሆነ 6 ሳምንት ማለት ወር ከ15 ቀን አካባቢ ይፈጅበታል። እነዚህን ኬሚካሎች እንግዲህ ሲያጸዳ፣ አልኮልንም ሲያጸዳ የራሱ እነዚህ hepatocyte የምንላቸው የጉበት ሴሎች ይሞታሉ ማለት ነው። Almost 30% 20% ይሞታል። ያንን የሞተውን ሴል እንግዲህ ለመተካት 6 ሳምንት ይፈጅበታል። ቶሎ ቶሎ ስንወስድ እንግዲህ ሳያገግም ቶሎ ቶሎ የምንወስድበት ከሆነ በጣም ጉበታችን compromised ይሆናል ማለት ነው። ከአቅሙ በላይ ይሰራና ስራውን ያቆማል። ስለዚህ የተለያዩ ኬሚካሎች ወደ ሰውነታችን ሊገቡ ይችላሉ። ለምሳሌ መድኃኒቶች ብያቸዋለሁ። ከምንጠጣው ውሃ፣ ለምሳሌ የምንጠጣው ውሃ ክሎሪን እና ፍሎሪን ያለው ከሆነም እሱም ጎጂ ነው። እንዲሁም ደግሞ የተለያዩ ማዳበሪያ ሊሆን ይችላል የተጨመረባቸው፣ የተባይ ማጥፊያ ሊሆኑ ይችላሉ። አትክልትና ፍራፍሬዎችን ስንመገብ ማለት ነው ማናጸዳቸው ከሆነ፣ በተለይ ወደኋላ ላይ በተለይ አትክልትና ፍራፍሬዎችን ከገበያ ላይ ስንገዛ እንዴት ማጽዳት እንዳለብን ነግራችኋለሁ። እነሱ ነገሮች ለራሱ ምግብ የምናበስልበት እቃ ለራሱ የምግብ ማብሰያ እቃዎች በተለይ መርዛማ የሆኑ ከፕላስቲክ polymer የተሰሩ ከሆኑ አደጋ እንደሚፈጥሩ ከዚህ በፊት ስለ ምግብ ማብሰያ እቃዎች ሰርቻለሁ ቪዲዮ፣ እሱ ማየት ትችላላችሁ። የምግብ ማብሰያ እቃዎችም ከ heavy metal ሊሰሩ ይችላሉ። ከአልሙኒየም፣ ከአርሰኒክ፣ ከካድሚየም ከምንለው ማለት ከርካሽ ነገሮች ሊሰሩ ይችላሉ። ስለዚህ የምግብ ማብሰያ እቃዎችም ወደኛ ወደ hepatotoxic የሆነው ጉበታችን የሚጎዳ ኬሚካል ይዞ ይመጣሉ። ይህን ሁላ ነገር ነው ማለት ነው ጉበታችን እንግዲህ እኛን ለመከላከል ራሱ መስዋዕት ያደርጋል። ሌላው ጉበታችንን የሚጎዳ ነገር ቫይረሶች፣ ባክቴሪያዎች ሊሆን ይችላሉ። ለምሳሌ ቫይረሶች hepatitis A፣ B፣ C የምንላቸው አሉ። እነሱም ሊጎዱብን ይችላሉ ጉበታችንን ማለት ነው። ሌላው ባክቴሪያዎች ናቸው። ባክቴሪያዎችም እንደዚሁ በተለይ ከሆድ ዕቃችን የሚነሱ ባክቴሪያዎች በጣም አደገኛ ናቸው። ንጽህና ያልተጠበቀ ነገርም ከበላን ማለት ነው። ሌላኛው parasite ኦች ናቸው። ጥገኛ ተህዋሲያን ለምሳሌ ብልሃርዚያ። ብልሃርዚያ በተለይ ሳናውቀው ለረዥም ጊዜ የማይታከም ከሆነ ብልሃርዚያ ጉበታችንንም ጣንፊያችንንም ከጥቅም ውጭ የሚያደርግ፣ በተለይ በአሁኑ ሰዓት በጣም በዝቷል። ይሄ ነገር common ነው ማለት ነው። ይሄ ነገር አለ። እነዚህ ነገሮች ጉበታችንን የሚጎዱብን ናቸው። በተለይ ጥንቃቄ ካላደረግን፣ ቶሎ ደግሞ ችግሩ ካሉብንም ካልተንከባከብነው ጉበታችንን ሊጎዳብን ይችላል። ሌላው መበሳጨት፣ ድብርት፣ እንቅልፍ አለመተኛት፣ እነዚህ ለራሱ ጉበታችን እንትን እንዳያደርግ፣ regenerate እንዳያደርግ፣ እንዳያገግም ያደርጉብናል ማለት ነው። ስለዚህ መበሳጨት፣ እያንዳንዱ emotion ኣችን በነገራችን ላይ የተለያዩ የሰውነት ክፍሎቻችን ኦርጋኖቻችንን ይጎዳል። በተለይ የምንበሳጭ እነዚህ frustration፣ anger፣ ቁጣ ነገር የምናበዛ ከሆነ ጉበታችንን እንጎዳዋለን ማለት ነው። እነዚህ መቀነስ አለብን። እንቅልፍ መተኛት አለብን። እንቅልፍ ስንተኛ ነው actually እነዚህ የሞቱ የጉበት ሴሎች ያገግማሉ። እንደገና አዲስ ሴሎችም ደግሞ ይመረታሉ ማለት ነው። ስለዚህ እንቅልፍ ወሳኝ ነው። ሌላው ከፍተኛ ቦርጭ ወይም ደግሞ ይሄ ከአመጋገባችን ጋር ይገናኛል። በተለይ ቦርጭ ያላቸው እነዚህ በእምብርታቸው ጋር የተንጠለጠለ ቦርጭ ያላቸው ሰዎች አሉ። እምብርታቸው ከታች በኩል እነዚህ ይሄ pot belly ወይም ደግሞ abdominal belly የምንለው ቦርጭ ያላቸው ሰዎች፣ የሆድ ቦርጭ ያላቸው፣ የጎን ቦርጭ ያላቸው ሞባይል የምንለው የጉበት ስብ 50% ኦቹ ይኖራቸዋል የሚል ነገር አለ። ስለዚህ ቦርጭ ካለብን risk factor ነን ማለት ነው። Risk ውስጥ ነን፣ 50% risk ውስጥ ነን ማለት ነው ጉበታችን ለመጎዳቱ፣ ምክንያቱም የጉበት ስብ ሊኖር ስለሚችል ማለት ነው። ሌላው በእድሜ መግፋትም ጉበታችን ስራውን ሊቀንስ ይችላል። በተለይ ይሄ ሰውነታችን glutathione የሚባል ንጥረ ነገር ያመርታል ጉበታችን ራሱ ማለት ነው። Glutathione የምንለው ንጥረ ነገር ምንድን ነው?
ጉበታችንን ከተለያዩ መርዛማ ነገሮች እንትን የሚል ነው፣ የሚከላከል ነው፣ antioxidant ነው ማለት ነው። Free radical damage እንዳያጋጥመው ማለት ነው ጉበታችን። ይሄ glutathione የምንለው በእድሜ ምክንያት እየቀነሰ ነው የሚሄደው እንግዲህ ጉበታችን detoxify የማድረግ አቅሙ ማለት ነው። ስለዚህ support ማድረግ አለብን። እድሜያችን እየገፋ ሲሄድ ከ40 ዓመት በላይ almost ሲሆነን ጉበታችንን በተለየ መልኩ care ማድረግ አለብን ማለት ነው። ስለዚህ ይሄ አንዱ risk factor ነው። ሌላው የሆርሞን መዛባት ነው። የሆርሞን መዛባት ደግሞ በተለይ ይሄ ነገር ሴቶች ላይ የእርግዝና መከላከያ የምትወስዱ፣ በተለይ ታብሌቶችን እነዚህ የ estrogen progesterone ሆርሞን ለረዥም ጊዜ መድኃኒት የምትወስዱ ሴቶች ይሄ የኤስትሮጅን ሆርሞን በጣም ይበዛል ማለት ነው ሰውነታችሁ ውስጥ። እና ይሄ ሆርሞን ሰውነታችሁ ውስጥ ከበዛ ጉበታችሁ በከፍተኛ ሁኔታ ስራዎችን መስራት አለበት ማለት ነው። Excess የሆነ ወይም ከመጠን በላይ የሆነ ኤስትሮጅን ሊሆን ይችላል፣ cortisol ሊሆን ይችላል፣ የ cortisol ሆርሞን፣ ቴስቶስትሮን ሊሆን ይችላል። እነዚህ ከመጠን በላይ ሆርሞን ደማችን ውስጥ ሲበዙ ጉበታችን ነው buffer የሚያደርጋቸው፣ buffer ማድረግ ያጸዳቸዋል ማለት ነው። ስለዚህ እነዚህን excess የሆኑ ሆርሞኖችን ለራሱ የሚያስወግደው ጉበታችን ነው። ከመጠን በላይ ሆርሞን መዛባት ካለ በተገቢ ሁኔታ ቶሎ ካልታከምነው ጉበታችን ላይ ስራ ጫና እናበዛበታለን። ስለዚህ ይሄ አንዱ መንስኤ ነው። ሌላው የሆድ ዕቃ ችግር ነው። ይሄ ነው ደግሞ ዋናው ነገር። በተለይ እንግዲህ የተለያዩ ነገሮችን ወደ ሆዳችን ይገባሉ። አልኮል መጠጥ ሊሆን ይችላል፣ የምንመገበው ምግብ ሊሆን ይችላል። የተለያዩ ነገሮች ወደ ሆዳችን ይገባሉ actually። እና ሆድ ዕቃችን ላይ ችግር ካለ ይሄ liver and gut axis የምንለው ነገር አለ። ጉበታችንና አንጀታችን ቀጥታ የሆነ ግንኙነት ነው ያላቸው። ምክንያቱም ለምን መሰላችሁ? ማንኛውንም ነገር ከሆዳችን ጋር የበላነው በጨጓራ አልፎ ወደ ቀጭኑ አንጀት ሂዶ ከዛ ከቀጭኑ አንጀት በ portal vein አማካኝነት ወደ ጉበታችን የተመገብነው ምግብ ማንኛውም ኬሚካል በ portal vein አማካኝነት ጉበታችን ጋር ይደርሳል። ጉበታችን ጋር ከደረሰ በኋላ ጉበታችን ደግሞ detoxify አድርጎ አጽድቶ የጠቃሚ የሆነውን ወደ ሴሎቻችን ትራንስፖርት ያደርጋል፣ ያጓጉዛል። እንደ postal office ማለት ነው፣ እንደ ፖስታ ቤት ነው ጉበታችን። ጠቃሚ የሆነውን ወደ ሰውነታችን ያስገባና ጠቃሚ ያልሆነውን ደግሞ መልሶ ወደ አንጀታችን ያመጣዋል ማለት ነው። ቆሻሻውን በሰገራ መልክ እንዲወገድ ማለት ነው። ስለዚህ ሆዳችን ላይ ለምሳሌ የሆድ ድርቀት ካለብን ወይም ደግሞ leaky gut የምንለው፣ leaky gut ማለት ይሄ አንጀት ቁስለት ወይም ደግሞ የአንጀት ጠቅጣቃነት የምንለው permeability ካለው፣ አንጀታችን ችግር ካለበት መልሶ ያንን ቆሻሻዎች ወደ ጉበት ያስተላልፈዋል ወይም ደግሞ auto toxicity ይከሰታል ማለት ነው። መልሶ ሰውነታችን ይጠቃል ማለት ነው፣ ጉበታችን በተደጋጋሚ ማለት ነው። ስለዚህ ያንን ለመከላከል ለምሳሌ የሆድ ዕቃችን ድርቀት እንዳያጋጥመን በቂ ፈሳሽ መውሰድና የፋይበር ምግቦችን መውሰድ ያስፈልጋል ማለት ነው። አለበለዚያ የሆድ ዕቃ ላይ ችግር ካለ ጉበታችንም directly በቀጥታ ሊጎዳ ይችላል። ምክንያቱም ተያያዥ የሆነ ስራ ስለሆነ ያላቸው ማለት ነው። ስለዚህ ይህንን ነገር ማሰብ ያስፈልጋል ማለት ነው። ወደ ምልክቶቹ ነው የምንገባው። መንስኤዎቹን ካየ ምልክቱ የመጀመሪያው እንግዲህ ተደጋጋሚ ድካም ነው። ተደጋጋሚ ድካም ነው። ለምን መሰላችሁ? ጉበታችን በተለያዩ ኬሚካሎች ከተመረዘ እነዛን ኬሚካሎች ለማስወገድ ነው እንጂ ጥረት የሚያደርገው እኛን energy ለመስጠት፣ ጉልበት ለመስጠት፣ እኛን የተለያዩ ንቃተ ህሊናችንን ለማነቃቃት የሚያገለግሉ ቪታሚንና ሚኔራሎችን ሊሰጠን አይችልም። ራሱን ለማገገም እኛን survive ለማድረግ ብቻ ነው የሚለፋው እና የተለያዩ ሰውነታችን ውስጥ ቆሻሻዎችን በማጠራቀም እንዲሁም ደግሞ ድካም እንዲሰማን እና እንቅልፍ እንቅልፍ እንዲለን ሊሆን ይችላል። እንዲሁም ደግሞ የዕለት ስራችን እንዳንሰራ እንሆናለን ማለት ነው። ስለዚህ ተደጋጋሚ ድካም ካለ የጉበት ችግር ምልክት ነው ወይም መርዛማ መሆኑን ያመላክታል። ሌላው ማቅለሽለሽ፣ የሆድ መነፋት ሊሆን ይችላል። በተለይ ይሄ ጉበታችን የሐሞት ፈሳሽ ያመርታል። በከፍተኛ ሁኔታ ሐሞት ማለት እንደ detergent ነው፣ እንደ ሳሙና ነው። ጉበታችንን አጥቦ ወደ አንጀታችን ያመጣል። አንጀታችን ደግሞ በሰገራ መልክ ቆሻሻዎችን ያስወግዳል ማለት ነው። ስለዚህ በተለይ በቂ የሆነ ሐሞት ከሌለ፣ በተገቢው ሁኔታ የበላነው ምግብ digest ሆኖ በሐሞት ካልተወገደ ምንድነው የሚሆነው? በቀላሉ የማቅለሽለሽ፣ ምግብ የበላነው ነገር ያለመመቸት፣ ምክንያቱም ኢንዛይም የለም፣ የሐሞት ፈሳሽ ስለሌለ የሆድ መነፋትም ማቅለሽለሽም ማስታወክም ሊኖር ይችላል። ሌላው የቆዳና የፀጉር ላይ ችግሮች ሊከሰቱ ይችላሉ። በተለይ እንደነገርኳችሁ ቆሻሻዎች የሚወገዱት አንዱ በላብ አማካኝነት ነው፣ በቆዳችን ማለት ነው። ስለዚህ በተገቢ ሁኔታ በተለይ የተለያዩ ቆሻሻዎች እንደ አሞኒያ፣ ዩሪያ የምንላቸው ነገሮች አሉ። Bilirubin ሊሆን ይችላል። የተለያዩ ቆሻሻዎችን ጉበታችን ያስወግዳል። እነዚህ ቆሻሻዎች ግን በተገቢ ሁኔታ ካልተወገዱ፣ ጉበታችን በተገቢ ሁኔታ ካላስወገደ ወደ ቆዳችን ጋር በመሄድ የቆዳና የፀጉር ላይ ችግሮችን ይፈጥራሉ ማለት ነው። ለምሳሌ ማሳከክ፣ ማብላት፣ dermatitis ወይም ደግሞ rosacea የምንለው ማለት ነው። እንዲሁም ደግሞ መቅላት ሊሆን ይችላል። ቆዳችን ላይ ይከሰታል። የተለያዩ እባጮች አይናችን ላይ ሊሆን ይችላል፣ አንገታችን ላይ ሊሆን ይችላል፣ እጃችን ላይ እነዚህ xanthelasma የምንላቸው እባጮች ይከሰታሉ ማለት ነው። በጣም ከፍተኛ የሆነ ኮሌስትሮልም deposit በየሰውነታችን ውስጥ አለ ማለት ነው። እባጮች ይከሰታሉ። እንዲሁም ደግሞ አይናችን እና እጃችን ቢጫ ሊሆን ይችላል። ይሄ ደግሞ bilirubin የምንለው የሞቱ ቀይ ደም ሴሎች በተገቢ ሁኔታ ካልተወገዱ ወደ ቆዳችንና አይናችን ጋር በመሄድ ይጠራቀሙና አይናችን ቢጫ፣ ቆዳችን ቢጫ ይሆናል። ፀጉራችን የመነቃቀል፣ ለፎረፎር የመጋለጥ እድላችን ሰፊ ይሆናል። ስለዚህ እንደዚህ አይነት ችግሮች ካሉ ቶሎ ብለን ጉበታችንን check ማድረግ፣ የጉበት ስብ ካለን check ማድረግ ያስፈልጋል። ሌላው የሽንትና የሰገራ ለውጥ ይኖራል።
ቅድም ላይ እንደነገርኳችሁ ቆሻሻዎች በተለይ የሐሞት ፈሳሽ ካለ በቀላሉ ጉበታችንን ጽድት አድርጎ እንደ ሳሙና ያስወግድልናል። እና ነገር ግን በቂ ሐሞት ከሌለ ሰገራችን ምንድን ነው የሚሆነው? የበላነው ምግብ በቀጥታ ነጭ ሆኖ የሚሆነው ወይም ደግሞ የገረጣ የሆነ ሰገራ ይወጣናል ማለት ነው። አንዱ እሱ ነው። ሌላኛው ደግሞ ተቅማጥ ሊኖረን ይችላል። ተደጋጋሚ የሆነ ተቅማጥ ማለት ነው። ምንም የማይወገድ፣ መድኃኒትም ወስደን የማይወገድ አይነት ተቅማጥም ካለ የጉበት ችግር ምልክት ነው። እንዲሁም ደግሞ ሽንታችን dark yellow ወይም ደግሞ ድምቅ ያለ ወይም ደግሞ ጥቁር ያለ ቢጫ የሆነ ሽንት ይኖረናል ማለት ነው። ያ ደግሞ ቆሻሻዎች በተገቢ ሁኔታ እየተወገዱ አይደለም። በተለይ ይሄ አሞኒያ የምንለው ቆሻሻ በተገቢ ሁኔታ አልተወገደም ማለት ነው። ሌላው የእይታ መጋረድ ወይም ብዥታ፣ ይሄ ደግሞ night blindness የምንለው ነገር አለ። የቪታሚን ኤ እጥረት ማለት፣ ምክንያቱም የተለያዩ ቪታሚኖችንና ሚነራሎችን ጉበታችን ይይዛል ብያችኋለሁ። በተለይ እነዚህ fat soluble vitamin የምንላቸው ቪታሚን ኤ፣ ኢ፣ ቪታሚን ዲ፣ ቪታሚን ኬ የምንላቸው ማለት ነው። ስለዚህ ጉበታችን ጤናማ ካልሆነ ቪታሚኖችን በተገቢ ሁኔታ ማግኘት አንችልም። ስለዚህ የሐሞትን ፈሳሽ እጥረት ይኖራል ማለት ነው። ምክንያቱም ጉበታችን በከፍተኛ ሁኔታ ሐሞት ስለሚያመርት ሐሞት ፈሳሽ ደግሞ የተለያዩ የጽዳት ስራዎችን plus የ fat soluble ቪታሚኖችን omega 3 ዎችን ደግሞ ወደ ሰውነታችን እንዲገቡ extract ያደርጋል። ያ እጥረት ካለ የቪታሚን ኤ እጥረት ይኖራል ማለት ነው። ቪታሚን ኤ እጥረት ካለ ደግሞ አይናችን በጨለማ ማየት፣ ደብዘዝ ያለ ጨለማ ላይ ካለ ማየት አንችልም፣ እይታ መጋረድ ይኖራል። ሌላኛው የደረት ህመም፣ በተለይ በዚህ በቀኝ በኩል የደረት ህመም ሊኖር ይችላል። ምክንያቱም በቀላይኛው የደረት ክፍል ስለሆነ በቀኝ በኩል የሚገኘው ጉበታችን እዛ ላይ ህመም ይኖራል። ሌላው ለአለርጂዎች በቀላሉ እንጋለጣለን። አለርጂዎች እንግዲህ የተለያዩ የቆዳ ላይ አለርጂ ሊሆን ይችላል። በቀላሉ አለርጂዎች ያጠቁናል። Plus አለርጂዎች እንግዲህ ሽታም ሊሆን ይችላል፣ የምግብ አለርጂዎችም ሊኖሩ ይችላሉ። እነዚያ በቀላሉ እንጠቃለን ማለት ነው። ምክንያቱም አለርጂ የሚፈጠረው አንዱ የቆሻሻዎች መጠራቀም መብዛት፣ hypersensitivity ሲከሰት ነው። ጉበታችን አንዱ መንስኤ ነው ማለት ነው፣ ችግር አለበት ማለት ነው። ሌላው የሰውነት እብጠት ሊኖር ይችላል። ሰውነት እብጠት እንግዲህ በተለይ እግራችን ላይ፣ እጃችን ላይ፣ ፊታችን ላይ በየጊዜው መጣ ሄደት የሚል የሰውነት እብጠት ካለ መጠንቀቅ መቻል አለብን። ይሄ vital organ ችግር ነው፣ በተለይ የጉበት ችግር ስለሆነ። ምክንያቱም በሰውነታችን ውስጥ albumin የሚባል ፕሮቲን ያመርታል ጉበታችን። ይሄ albumin ምንድነው ስራው? በተለይ ፈሳሽ በተገቢ ሁኔታ ጥሩ የሆነ በደም ስሮቻችን ውስጥ ጥሩ የሆነ osmotic pressure እንዲኖርና ቆሻሻዎች በተገቢ ሁኔታ ፈሳሽ በደም ስሮቻችን አድርገው ከሰውነታችን እንዲወገዱ ነው እንጂ የሚያደርግ ፕሮቲን ነውና ይሄ albumin ከቀነሰ፣ ጉበታችን ካላመረተው ግን ፈሳሽ ከሰውነታችን ወጥቶ ከ intracellular ወጥቶ ወደ ተለያዩ የሰውነት ክፍላችን በመሄድ የፈሳሽ መጠራቀሚያ ቦታ እንሆናለን ማለት ነው። ይሄ አደገኛ ነው። ይሄን እንትን ማለት አለብን። ሌላው የደም ስር መወጣጠር ነው። ይሄ varicose vein ወይም ደግሞ spider vein የምንላቸው ማለት ነው። እነዚህ ደግሞ በተለይ የኤስትሮጅን ሆርሞን ሲጨምር ነው። ቅድም ላይ ሆርሞን ከተዛባ ችግር ነው ብያችኋለሁ ለጉበታችን። እሱ የኤስትሮጅን ሆርሞንን ካልተወገደ ከጉበታችን፣ እንዲሁም ደግሞ የቪታሚን ሲ እና የቪታሚን ኢ እጥረት ካለ፣ ምክንያቱም እነዚህ ቪታሚኖች ጉበት ይፈልጋቸዋል። እነዚህ እጥረት ላይ ካለ፣ ኤስትሮጅን ሆርሞን ከበዛ እነዚህ የደም ስሮች ችግር ይከሰታሉ ማለት ይሄ አንዱ ምልክት ነው ጉበታችን ላይ ችግር ለመኖሩ። የእንቅልፍ መለዋወጥ ማለት የእንቅልፍም አንዳንድ ጊዜ ይበዛብናል፣ አንዳንድ ጊዜ ደግሞ ከነጭራሹ ሊጠፋብን ይችላል። ስለዚህ የእንቅልፍ እንትን መዛባት፣ የእንቅልፍ መዛባት ችግር ካለም አንዱ ምልክት ነው ማለት፣ ምክንያቱም ይሄ የተለያዩ ቆሻሻዎች ካሉ ከሰውነታችን ካልተወገዱ ሰውነታችን ይሄ brain ኣችን neurotransmission ኣችን ጥሩ አይሆንም ማለት ነው። ስለዚህ እንቅልፋችን ይዛባል፣ ቦርጭ ለመቀነስ እንቸገራለን። ሌላኛው ችግር ደግሞ ወይም ደግሞ ይሄ weight loss plateau፣ የፈለጋችሁትን ነገር አድርጋችሁ ቦርጭ ለመቀነስ የምትቸገሩ ከሆነ ጉበታችሁን check ማድረግ አለባችሁ ማለት ነው። አሁን እንግዲህ ይህንን ካየን፣ ምልክቶቹን ካየን ደግሞ ቀጥታ ወደ መፍትሄዎቹ እንምጣ። ለእንግዲህ ለጉበታችን ጤንነት አስፈላጊ የሆኑ component ኦች አሉ። Component ኦች ማለት መሰረት የሆኑ፣ ለምሳሌ ለጉበታችን ሰልፈር ያስፈልገዋል። ሰልፈር ማለት ተፈጥሯዊ የሆነ ሰልፈር ያስፈልጋል። Choline የሚባሉ አሉ። Choline ደግሞ ወደኋላ ላይ ከምን ከምን ነገሮች እንደሚገኙ ነግራችኋለሁ። ሰልፈርን ከምን እናገኛለን፣ choline ከምን እናገኛለን የሚለው ነግራችኋለሁ። ሌላው ቪታሚን ሲ፣ ቪታሚን ኢ፣ ቪታሚን ዲ እና ቪታሚን ቢ complex ም ያስፈልጋል ማለት እነዚህ የቪታሚን B1፣ ቪታሚን B2፣ ቪታሚን B5፣ B6፣ B12 የምንላቸው ያስፈልጋሉ። ሌላው ዚንክ፣ selenium፣ iron፣ omega 3 እነዚህም ያስፈልጋሉ ማለት ነው። ያለ እነዚህ ጉበት ስራውን ሊሰራ አይችልም ማለት ነው። ወይም ደግሞ ለተለያዩ ችግሮች ይጋለጣል ማለት ነው። እና glutathione ራሱ ጉበት የሚያመርተው ተፈጥሯዊ የሆነ ጉበት መከላከያ ዘዴ ነው፣ antioxidant ነው። እነዚህን ግን ከየትኞቹ ምግቦች ነው የምናገኛቸው የሚለውን ደግሞ እንመልከት። በመጀመሪያ ደረጃ ግን ወደ ምግቦቹ ከመግባታችን በፊት ማድረግ ያለብን ነገር ምንድን ነው? የጉበትን ጫና መቀነስ መቻል አለብን። ጫናውን መቀነስ አለብን። ለምሳሌ የምንመገበውን ምግብ ማስተካከል፣ የምግብ ዘይቶችንም የምግብ ማብሰያ እቃዎችንም መቀየር ማስተካከል፣ አልኮል የምንጠጣ ከሆነም ደግሞ moderate ማድረግ፣ መቀነስ፣ ማስተካከል ያስፈልጋል። እንዲሁም ደግሞ ወደ ሰውነታችን የሚገቡ የተለያዩ ኬሚካሎችን ያው እንግዲህ ሳንወድ በግዳችን ኬሚካሎች ለምሳሌ ከአትክልቶቹ የተለያዩ ማዳበሪያ ነክተው ወይም ደግሞ የተባይ ማጥፊያ ተነፍቶባቸው አትክልትና ፍራፍሬዎች ሊኖሩ ይችላሉ። እነዛን በተወሰነ መልኩ መቀነስ እንችላለን። ለምሳሌ አትክልትና ፍራፍሬዎችን ስንጠቀም baking soda ወይም ደግሞ hydrogen peroxide ውሃ ጋር ቀላቅለን soak ማድረግ፣ መወሸቅ፣ በ baking soda ማለት ነው አትክልቱን። ይህንን ደግሞ በተለይ ከማዳበሪያና የተባይ ማጥፊያ የተነፋባቸው አትክልትና ፍራፍሬዎችን በውሃ ብቻ ላይለቁ ይችላሉ ኬሚካሉ ማለት ነው። ስለዚህ በ baking soda ወይም ደግሞ በ hydrogen peroxide ማጠብ፣ soak ማድረግ፣ መወሸቅ ያስፈልጋል። ይህንን እንግዲህ ኬሚካሉ ለመቀነስ ነው፣ የጉበታችንን ጫና ለመቀነስ። ስለዚህ እንደዚህ እንደዚህ አድርገን ማስተካከል ነው። በሁለተኛ ደረጃ intermittent ጾም የምንለው አለ፣ ወይም ደግሞ ይሄ periodic prolonged fasting ማድረግ። Intermittent ጾም ለምንድን ነው የሚጠቅመው መሰላችሁ? ጉበታችን እንግዲህ የመጀመሪያው ኬሚካሎችን፣ መርዛማ ነገሮችን እንቀንስለታለን። Plus ደግሞ እንዲያገግም ደግሞ ጊዜ ልንሰጠው ይገባል። ወይም ደግሞ ያረጁና የሞቱ ፕሮቲኖች፣ ሴሎች ካሉት ጉበት ላይ እነዛን ለመቀየሪያ ጊዜ ወይም ደግሞ autophagy የምንለው አለ። Autophagy ማለት የሞቱ ያረጁ የጉበት ሴሎችን የመቀየሪያ ጊዜ ያስፈልገዋል። ስለዚህ በቀን ሁለት ጊዜ እንመገባለን። በቀን ሁለት ጊዜ እየተመገብን ጊዜ እንሰጠዋለን። የጉበት ስብም ካለ ያንን ለማጽዳት ይጠቅማል። Plus እንደነገርኳችሁ ደግሞ የሞቱ ፕሮቲኖች፣ ያረጁ ፕሮቲኖች ካሉ እነሱን ይቀይራል ማለት ነው። ስለዚህ መጾም፣ intermittent ጾም ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ ማለት ነው። ስለዚህ ይሄ አንዱ መፍትሄ ነው። ሌላው እንግዲህ ሶስተኛ ደረጃ የጉበትን ስራ ማገዝ አለብን። ይሄ ማለት እንዴት ነው የምናግዘው? በአመጋገብ ነው የምናግዘው ጉበታችንን ማለት ነው። በአመጋገብ ነው። የመጀመሪያው በአመጋገብ የምናግዘው spicy ምግቦችን መመገብ ነው። Spicy የምንላቸው እንግዲህ እነዚህ በተፈጥሯዊ አቃጣይ የሆኑ ምግቦች ናቸው። ለምሳሌ ነጭ ሽንኩርትን መጥቀስ እንችላለን። በውስጡ ሰልፈር አለው። ቅድም ላይ እንደነገርኳችሁ ሰልፈር ያስፈልጋል፣ እንደ antioxidant ነው። በተለይ ይሄ glutathione የምንለውን የጉበት ውስጥ የሚመረተው ንጥረ ነገር እንዲጨምር ያደርጋል። ስለዚህ ነጭ ሽንኩርት ሁልጊዜ በተለይ ችግሩ ላለብን ሰዎች በጣም ወሳኝ ነው። ነጭ ሽንኩርት፣ እርድም curcumin የሚባል ንጥረ ነገር አለው። Plus የ liver ኢንዛይሞችም ደግሞ abnormal የሆነ፣ መጥፎ የሆነ የ liver ኢንዛይሞች እንዲቀንስ ያደርጋል። ስለዚህ ይሄ እርድ የምንለውንም ነገር ምግባችን ላይ ሁልጊዜ መኖር ያለበት ነገር ነው። ሌላው ሎሚ ነው። በተለይ ሎሚ በጣም ወሳኝ ነው የጉበት ስብም ካለብን፣ እንዲሁም ደግሞ ይሄ glutathione የሚባለውም ደግሞ ንጥረ ነገር በጉበታችን ውስጥ እንዲጨምር ያደርጋል። ሎሚ ስንመገብ በብዛት ከነፍሬው ከነልጣጩ ብንመገበው በጣም አሪፍ ነው የሚል ሳይንሳዊ ጥናት አለ። ምክንያቱም በውስጡ የተለያዩ ጠቃሚ የሆኑ ንጥረ ነገሮችን ስለያዘ ማለት ነው። ስለዚህ ይሄንን መጨመር ነው። ሌላው ቀይ ሽንኩርት እና ዝንጅብል፣ እነዚህ spicy ምግቦች፣ አቃጣይ ምግቦች የምንላቸው ለጉበታችን በጣም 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 አስፈላጊ ናቸው ማለት። ስለዚህ እነዚህ ምግቦች በዕለት ከዕለት ምግባችን ላይ መጨመር መመገብ ግዴታችን ነው። በእድለኝነት እኛ ሀገር እነዚህ ነገሮች አይጠፉም አሉ። እነዚህ ነገሮች ማዘውተር ነው ያለብን ማለት ነው። በሁለተኛ ደረጃ አረንጓዴ አትክልቶች ወይም ደግሞ green veggies የምንላቸው አሉ። እነዚህ ደግሞ ለምሳሌ cruciferous vegetables፣ እነዚህ cruciferous vegetables sulfur ም አላቸው፣ plus choline አላቸው። እንደገና የጉበታችን ውስጥ ያሉትን የተለያዩ ሆርሞኖች፣ excess ሆርሞኖችንም በተለይ ኤስትሮጅን ሆርሞን በቀላሉ እንዲወገድ ያደርጋሉ። Cruciferous vegetables እነዚህ kale፣ broccoli sprout፣ cabbage ሊሆኑ ይችላሉ፣ arugula፣ በርካታ cruciferous vegetables አሉ። እነሱ መጠቀም እንዲሁም ደግሞ beets ወይም ደግሞ ይሄ ቀይ ስር የምንለው ማለት ነው። ቀይ ስርም በጣም ወሳኝ የሆነ ነው ለጉበታችን ማለት ነው። ካሮት፣ የተለያዩ ቪታሚኖች፣ ቪታሚን ኤ ያለው፣ green pepper ወይም ደግሞ ቃሪያ፣ እነዚህ በጣም ለጉበታችን አስፈላጊ የሆኑ እነዚህን እንደነገርኳችሁ ግን መጸዳት አለባቸው። በተለይ ከገበያ ከገዛችሁ በኋላ በ hydrogen peroxide እና በ baking soda መጸዳት አለባቸው ብያችኋለሁ። በሶስተኛ ደረጃ ጤናማ ስቦችን መመገብ አለብን። በተለይ intermittent ጾም እየጾምን፣ intermittent ጾም ላይ እንግዲህ የምንመገባቸው ምንድነው? ጤናማ ስቦችን ነው በዋነኝነት ማለት ነው። 60% ጤናማ ስቦች ናቸው። ለምሳሌ በጣም lean የሆኑ ምስሎች፣ ለምሳሌ የእንቁላል ስጋ ሊሆን፣ የዶሮ ውጤቶችን ለምሳሌ እንቁላል ሊሆን ይችላል፣ የዶሮ ስጋ ሊሆን ይችላል። እንዲሁም ደግሞ በጣም ስብ የሌለው lean የሆነ የእንስሳት ስጋ ሊሆን ይችላል፣ grass fed የሆነ ማለት ነው። የአሳ ውጤቶች እንዲሁም ደግሞ olive oil ሊሆን ይችላል እና organ meat። Organ meat ማለት እነዚህ የእንስሳት ጉበት ማለት ነው። የእንስሳት ጉበት፣ እነዚህ ዋና ዋና በጤናማ ስቦች ውስጥ የሚካተቱ የአመጋገብ style ኦች ለጉበታችን በተለይ choline የምንለውን ንጥረ ነገር እንዲመረት ያደርጋሉ ማለት ነው። Choline ደግሞ ለጉበታችን በጣም ስራ፣ በተለይ ከእንስሳት ውጤት የምናገኛቸው እነዚህ ምግቦች ለጉበታችን regeneration እንዲያገግምና አዲስ ሴሎች እንዲያመርት ያደርጋሉ። ከእጽዋት የምናገኛቸው ደግሞ ለ cleanse ለማጽዳትና እንደ ፋይበር ምንጭ ናቸው። ደግሞ ፋይበር ምግቦች ያስፈልጋሉ ብያቸዋለሁ ለሆድ ዕቃችን። ከእጽዋት የምናገኛቸው እኛን ለማጽዳትና የፋይበር ምንጭ በመሆን ያገለግላሉ። የእንስሳቶቹ ደግሞ እንደ building block፣ እንደ መሰረት ግንባታ ናቸው ማለት ነው ለጉበታችን። ስለዚህ እነዚህን ነገሮች የ keto ምግቦችን ማካተት ያስፈልጋል። መጠነኛ ፕሮቲን መመገብ ያስፈልጋል። በተለይ የምንመገበው ፕሮቲን ከእጽዋት የተገኙ ለምሳሌ የለውዝ እና የለውዝ ውጤቶች ሊሆኑ ይችላሉ። የአተር ባቄላ ዘሮች፣ እነዚህ legumes እንላቸው፣ seeds፣ peanut ሊሆኑ ይችላሉ። እነዚህ ከእጽዋት የምናገኛቸው ፕሮቲኖች ለጉበታችን አስፈላጊ ናቸው ማለት ነው። የአሞኒያ መጠንንም ለመቀነስ፣ የ iron መጠንንም ለመቀነስ፣ iron overload፣ iron toxicity እንዳይከሰት ማለት ነው። ምክንያቱም iron ጉበታችን ላይ ከበዛ የ iron toxicity ስለሚያመጣ ማለት ነው። በተለይ ከእንስሳት የምናገኛቸው ፕሮቲኖችን ለጉበታችን አደጋ ናቸው፣ መቀነስ አለብን። ከእጽዋት የምናገኘውን ፕሮቲን መጠቀሙ ነው የሚመከረው። ሌላኛው እንደ አጋዥ እንግዲህ በብዛት ቢወሰዱ ጥሩ ነው። ያን ያክል strong የሆነ science evidence ባይኖርም ቡና ከ1 እስከ 2 ሻይ እንትን cup መውሰድ እንችላለን። ቡና ማለት ነው። Green tea ወይም ደግሞ አረንጓዴ ሻይ ይህንን መጠቀም እንችላለን በቀን ሁለት ጊዜ። Apple cider vinegar ከምግብ በፊት አንድ የሻይ ማንኪያ አንድ ብርጭቆ ውሃ ላይ ጨምረን ከምግብ በፊት ብንወስድ በተለይ ከሆድ ዕቃ ጋር የተገናኙ ችግሮችን እንቀርፋለን። የሆድ ዕቃችንን ለማስወገድ፣ ችግር ለማስወገድ፣ በተለይ ድርቀት፣ የሆድ መነፋት፣ ጋዝ መብዛት ላለብን ይሄ በጣም አሪፍ ነው እና በቂ እንቅልፍ መተኛት፣ እነዚህ አጋዥ ነገሮች ናቸው ማለት ነው፣ ተጨማሪ ብትጨምሩ ማለት ነው። ሌላው የመጨረሻው supplement ነው። Supplement ለምንድን ነው? እንደነገርኳችሁ በአመጋገብ ብቻ ጉበታችንን እና መርዛማ ነገሮችን በመቀነስ መከላከል እንችላለን። ከሆነም ግን supplement ኦችን ደግሞ ብንወስድ አይከፋ ማለት ነው፣ ያግዙልናል ማለት ነው። ፈጣን ለውጥ በተለይ ችግሩ ላለብን ሰዎች ነው። Supplement ኦችን ብትወስዱ ችግሩ ላለባችሁ ሰዎች፣ የጉበት ችግር ስብ ሊሆን ይችላል ላለባችሁ። የመጀመሪያው milk thistle ይባላል። 500 ሚሊግራም ይህንን በአንድ ጊዜ መውሰድ ይቻላል። ይህንኛው በተለይ fibrosis ላለብን ሰዎች ማለት ነው። Fibrosis ማለት ጉበታችን ወደ ጠባሳነት ሊቀየር ያለ ጉበት ያለን ሰዎች፣ የጉበት ስብ ላለብን ሰዎች ይሄ antifibrotic ነው ማለት ነው። ስለዚህ milk thistle በጣም በርካታ ስራዎችን ነው የሚሰራው ለጉበታችን፣ በጣም ወሳኝ የሆነ supplement ነው። ይህንን መውሰድ ትችላላችሁ። ሌላው የሐሞት ጨው ነው። በተለይ እንግዲህ የሐሞት ጨው ሐሞታችን በኦፕራሲዮን ያስወጣን ሰዎች ልንሆን እንችላለን። የሐሞት ጠጠር ሲኖረን ሐሞታችን ሊወገድ ይችላል። በዛ ጊዜ ችግር ይፈጠራል እና የሐሞት ጨው መውሰድ ግድ ነው። ሌላው የጉበት ስብ ያለብን ሰዎችም የሐሞት ምርት ስለሚቀንስ የሐሞት ጨው፣ የሆድ መነፋት፣ በተለይ የጋዝ መብዛት ካለብን፣ የማቅለሽለሽ አይነት ችግር ካለብን የሐሞት ጨው መውሰድ 500 ሚሊግራም በአንዴ መውሰድ እንችላለን። በጣም ወሳኝ ነው። እንግዲህ ሐሞት ማለት እንደ ሳሙና ነው። ጉበታችንን ለማጠብ እንደ detergent ሳሙና ነው የሚያጥበው እሱ ነው፣ ቆሻሻዎችን ማለት ነው። ስለዚህ ሐሞት ፈሳሽ ከሌለ ጉበታችን በምንም ተአምር ጤናማ አይሆንም። የሐሞት ጨው መውሰድ አለብን። ሌላው nutritional yeast ነው። Nutritional yeast የምንለው B ቪታሚኖችን በአንድ ላይ ነው የሚይዘው። ይሄ ደግሞ nutritional yeast የምንለው ወይም ደግሞ vitamin B complex መውሰድ ትችላላችሁ። ይህንኛውም በተለይ ጉበታችን ስብ ካለበት vitamin B complex የቪታሚኖችን እጥረት ሊከሰት ይችላል። ያ ደግሞ የተለያዩ ሰውነት ችግር ስለሚዳርገን nutritional yeast መውሰድ ያስፈልጋል። ሌላው probiotics ነው። Probiotics በተለይ ለሆድ ዕቃ ጠቃሚ የሆኑ ባክቴሪያዎች እንዲበዙ፣ የሆድ ድርቀት እንዳይኖርብን፣ ጤናማ የሆነ የሆድ ዕቃ እንዲኖረን፣ ምክንያቱም የሆድ ዕቃችን ጤናማ ካልሆነ ጉበታችን በተአምር ጤናማ ሊሆን አይችልም ማለት ነው። ስለዚህ probiotics መውሰድ አለባችሁ፣ በተለይ የሆድ ዕቃ ችግር ያለባችሁ ማለት ነው። ሌላው N-acetyl cysteine የሚባል ወይም ደግሞ NAC፣ N-acetylcysteine የሚባል supplement አለ። NAC actually በመድኃኒት መልክም ይታዘዛል። ይሄ glutathione የሚባለውን ንጥረ ነገር እንዲበዛ ያደርጋል NAC የምንለው supplement እና በብዛት አሁን ውጭ ላይ ለ hangover መድኃኒትነት ይጠቀሙበታል። በተለይ አልኮል በብዛት የሚጠጡ ሰዎች ይህን መድኃኒት ሲወስዱ hangover ኣቸው ቶሎ ይለቃቸዋል። አሁን አልኮል ብዙ ሲጠጣ አንድ ሰው hangover ይኖረዋል፣ ከፍተኛ የሆነ hangover። ያንን ለመከላከል ጉበቱንም ጤንነቱን ለመጠበቅ አልኮል ከመጠጣታቸው በፊትና በኋላ ይህንን NAC የሚባለውን supplement ብዙ ጊዜ ይወሰዳል። ይህንን ነገር FDA ከልክሏል። በ supplement መልክ አትውሰዱ፣ በመድኃኒት መልክ ነው መሰጠት ያለበት እያለ ነው። ነገር ግን ብዙ ሰው ይህንን ነገር ይወስዳል ማለት ነው ለ hangover መድኃኒት ስለሆነ። እንደውም አሁን በቅርብ ጊዜ ደግሞ ለኮሮና ቫይረስ መድኃኒትነትም ይጠቀሙበታል። ግን በ supplement ማለት ነው። FDA ግን ይህን ነገር recommend አያደርግም ማለት ነው። እነዚህን መውሰድ ትችላላችሁ። በጣም አሪፍ ነው ይሄ። ሌላው ቪታሚን D፣ ቪታሚን E፣ zinc እና omega 3 ደግሞ በተለይ የጉበት ችግር ላለብን ሰዎች እነዚህን ብንወስድ አይከፋም ማለት ነው። ስለዚህ እነዚህ ቪታሚን D፣ ቪታሚን E፣ zinc፣ omega 3 እነዚህ ሰውነታችን በተለይ inflammation ካለብን በጣም በከፍተኛ ሁኔታ ስለሚቀንሱ እና ደግሞ የጠባሳም ካለብን ያንን ጠባሳ ለመቀነስ ለማስወገድ ስለሚጠቅሙ እነዚህን supplement ኦች መውሰዱ ይመከራል። የዛሬው ቪዲዮ እንግዲህ ጉበትን የተመለከተ ለማጽዳት ማድረግ ያለብንን ነገሮች ባጭሩ እንግዲህ ያው ሰፋ ቢልም ለማቅረብ ሞክሬያለሁ። ቪዲዮ ለብዙ ሰዎች ይጠቅማል። Share እና like ማድረግ አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።